ዓመቱ ነው? 46። እና ቅድም ጓድ በከር ተናግሮታል። ቀላል ቁጥር አይደለም። ደስ የሚለው 47ኛ እንደምናከብር በትግል እስከ መጨረሻ ድረስ ነው ማለት ነው። እና ለዚህ ላደረሱን ከፍተኛ አመራሮች፣ አባላቱ በሙሉ፣ senior አመራሮቻችን፣ ጀማሪዎች አሉ፣ ኮማንደሮች አሉ፣ በርካታ ናቸው። እና እንግዲህ ወደ እኛ ቅብብሎሽ እኛ ጋር ደርሶ እኛ ጋር እንኳን ቢቆም ጥሩ ነበረ። ያው አሁንም እዚህ ደርሷል ማለት ነው። እና ያው ቅድም እንደተናገሩት ኢህአፓ የሚያነሳው ጥያቄ አለ፣ የሽግግር ሂደት እያለ አሁንም ይጮሃል፣ ትግሉን ይቀጥላል ማለት ነው። ሁሉንም ያካተተ ያ ነው መፍትሄ የሚለው ጽኑ ሀሳብ። ከዛ በተረፈ ዛሬ ላለንበት ሁናቴ፣ ዛሬ ኢትዮጵያ የጭልም ብልጭ ትርግም እያለች እንድትቆይ ላቆዩን ወንድሞቻችን፣ እህቶቻችን፣ በተለይ ደግሞ ባለፈው 4 ዓመታት፣ 5 ዓመት የኢትዮጵያ ሙስሊሞች፣ ወጣቱ በኦሮሞም በአማራ በየተባለ በየክልሉ ተሰልፈው ለነጻነት ለፍትህ ደማቸውን አፍስሰዋል። የጠራረገውን ጠራርጓል። እንደገና ይቀጥላል ማለት ነው አሁንም እስከ መጨረሻ ድረስ። በዚህ አጋጣሚ መስዋዕት ለከፈሉ ኢትዮጵያውያኖች በሙሉ ምስጋናውን 46ኛ የኢህአፓ በዓል አዘጋጅ ኮሚቴ ይገልጻል ማለት ነው። አሁን እንደተለመደው በየዓመቱ የተወሰኑ ጓዶችን የምናስታውስበት ነው። በዚህ በመካከላችን ቤተሰቦቻቸው ይገኛሉ። የእኛም ቤተሰቦች ናቸው። ከእነሱ ተወልደዋል። ከእኛ ደግሞ በመንፈስ ቁርኝት የሆነው 46 ዓመት እንዘክራቸዋለን ማለት ነው። በመጀመሪያ ለጓድ ጌታቸው ከበደ የመጣ ማን ነው? ጓድ በከር ወደዚህ ትመጣልኛለህ። በለጋ ዕድሜ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወጣት ክንፍ ኢህአወሊ ተሰልፈህ ኢትዮጵያ ሰፊው ሕዝብ ስትል የሕይወት መስዋዕትነት ከፍለሃል። ድርጅታችን ኢህአፓ የወደክለትን ዓላማ አንስቶ ዛሬም እንደ ትናንት ለኢትዮጵያ እየታገለና ህልውናውን ጠብቆ 46ኛውን የምስረታ በዓሉን እያከበረ ነው። ጓዳችን ጌታቸው ከበደ ወንድማችን፣ ሁሌም በልባችን ትኖራለህ። ክብር ሞቱ ለሰማዕቱ፣ ኢትዮጵያ ለዘላለም ትኖራለች። ቀጣዩ በተመሳሳይ ለጓድ ሙደስር ኡስማን ነው። ፎቶ ይታያችኋል። ጓድ ሙደስር ኡስማን እና በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወጣት ክንፍ ተሰልፎ ህይወቱን አሳልፏል። በዚህ አጋጣሚ ደግሞ እኛም በኩራት እኔና ወንድሜ ሬሳውን ተሸክመን አስመልጠን ለቀብር ያበቃነው ጓዳችን ነው። በጣም ደስ ይላል። ኤልያስ ነው። ይህ ውብሸት ረታ ነው። ታውቁታላችሁ አብዛኞቻችሁ senior አመራሮች። ከውጭ ነው ለትግል ገብቶ የተሰዋው። ለጓድ ውብሸት ረታ እንዲሁም በለጋ ዕድሜ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወጣት ክንፍ ተሰልፈህ ከፍ ሊልም ይችላል። የፓርቲ አባል የኢህአፓ ሰራዊትም ነበረ እና ለከፈለው የህይወት መስዋዕትነት ዛሬ እዚህ ቢሆንም ወደ ሲያትል አማረ አዴሮ። Okay፣ የአራት ኪሎ ወጣት ስፖርተኛ ነበረ። ጨዋ ወጣት አብዩ ማሞ፣ ለከፈልከው መስዋዕትነት አንረሳህም። ወንድም ነው።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ 46ኛን በዓል ጥሪ ስናደርግላት አንዲት ደፋር እህታችን ከአትላንታ 10 ሰዓት መጥታ መጥታለች። እናመሰግናታለን። አሁን ቀጥሎ ሰርተፍኬት የሷ ይሆናል። ለጓድ አምሃ ጽጌ። እስከዳር ጽጌ የአምሃ ታናሽ፣ አምሃ የአቶ አንዳርጋቸው ጽጌ ታናሽ ወንድም ነው። በማስከተል ጓድ እህታችን አበራሽ ወርቁ። የኢትዮጵያ ንግድ ባንክ የሰራተኛ ማህበርን ያንቀሳቀሰች ሴት ታጋይ ጀግና እህታችን ሸበላችን ልጅ አበራሽ ወርቁ ነው የምናስታውሳት። ለጓድ አበራሽ ወርቁ በለጋ ዕድሜዋ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወጣት ክንፍ ተሰልፈሽ ለኢትዮጵያ ሕዝብ ስትይ የሕይወት መስዋዕትነት ከፍለሻል። ድርጅታችን ኢህአፓ የወደቅሽለትን አርማ አንስቶ ዛሬም እንደ ትላንቱ ለኢትዮጵያ እየታገለ ህልውናን ጠብቆ ዛሬ 46ኛ ዓመቱን ያከብራል። እሱ ብቻ አይደለም፣ ወንድሟ ጳውሎስ ወርቁ ያው እሱም በለጋ ዕድሜ በኢህአፓ ተሰልፎ በድብደባ ነው የተገደለው እና በመካከላችን ታላቅ እህታችን አለች ዜድ። ከመጽሐፌ ትንሽ ቀንጠብ አድርጌ ግጥም አነባለሁ ብላለች።
በመጀመሪያ ለዚህ ላበቃን ልዑል አምላክ ምስጋናዬን አቀርባለሁ። ቸር አምላክ፣ ቅዱስ አምላክ ይህን ቀን ስለሰጠን በጣም አመሰግናለሁ። የእህቶቼና የወንድሞቼ ሐዘን የእነሱ ብቻ ሳይሆን በዛን ጊዜ ያሉት በሙሉ የእነሱ ሐዘን ስላልወጣልኝ አንዴ በድርጅት በስማቸው ድርጅት አቋቁሜያለሁ። እንደገና ደግሞ መጽሐፍም እያዘጋጀሁ ነው እና በዚህ አጋጣሚ ለሁላችሁም ልነግር የምፈልገው አልጻፋችሁላችሁ መጻፍ እንዳለበት አልተጻፈም። ምክንያቱም ሩዋንዳ ሆኖ በአጭር ጊዜ ውስጥ 60 መጽሐፍ ነው ያዘጋጀው እና ያ ሁሉ ዓመት እኛ ጋር ሁሉ መከራ እንትን የተጻፈ አልመሰለኝም። እና በዚህ አጋጣሚ አደራ የምላችሁ ጻፉላቸው። ላደረጋችሁ በጣም አመሰግናለሁ። ትንሽ ከመጽሐፌ ቀንጠብ ያደረኩትን ላንብብላችሁ። ሳላወርዳት መጣሁ። ክብም አትባልም ጥቂት ሞላላ ናት። ቀለማት አድመው መርፌ በዛባት፣ ዳኛ ተመድቦ ፊሽካ ተገዝቶላት፣ አንዱ ጋር አይደለም በዙር ማደሪያ ያላት፣ ከእግር ወደ እግር ስንቀባበላት፣ ካልሲዎች ሲጠፉ ስኮረኮምላት፣ እማማ አቀብሉኝ ለምኜ ሳወጣት፣ በየሰው ጣራ ድንጋይ ስወረውር ስትወጣ ሳወርዳት፣ ከውሻ አስጥዬ በቅፌ ሳቅፋት፣ አዋራ ጭቃ ውሃ ሳርሳት፣ መኪና እንዳይገጫት ስጠነቀቅላት፣ ጉልበት ጨመርኩና ተራዬን ጠብቄ ወደ ላይ ለቃት። ለካስ መሯት ኖሮ በአየር ላይ እንዳለች ኤሌክትሪኮ ያዛት። ብቻዋን አይደለም ብዙ ጓዶች አሏት። ጸጸቴ ቢሆንም ሞት ቢፈረድባት ቁልቁል እያየችኝ ሽቅብ እያየኋት ነበረ የኔ ቅረታ። ሳላወርዳት መጣ በዘመቻ ቦታ። ያ ሁሉ አለፈና ደግመን ተገናኘን ባልታሰበ ቦታ በልዩ ሁኔታ ከዓለም ስንብት አንደበቴን ዘግታ ይላል። በየእስር ቤት ካልሲ ታፍነው ለሞቱት ወጣቶች መታወሻ ነው።
እናመሰግናለን። በማስከተል ደግሞ ጓድ ሰለሞን ፋንታ። የደረጀ ፍስሐ ወንድም መጥቷል። ይህን ሰርተፍኬት ያዘጋጀነው ለመሐመድ ሙዘይን ወይም የከሲ ነው። አሁንም ኤልያስ አንድ ጊዜ ወደዚህ መጥተህ። የዘውድ ወልደ አማኑኤል። አሁንም የጓድ ዘውድ ወልደ አማኑኤልን ሰርተፍኬት የምትቀበልልን በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወጣት ክንፍ ተሰልፎ ሕይወቱ ያለፈው የዘውዱ ወልደ አማኑኤል ሰርተፍኬት ተቀባይ እስከዳር ጽጌ ነች። የቸርነት ገብረ ኢየሱስ ሰርተፊኬት አሁንም እስከዳር። እንዳለ ይመኑ፣ አሁንም ለጓድ እንዳለ ይመኑ ቤተሰቦች በቤተሰብ ስም እስከዳር ትቀበለዋለች። Okay፣ የጓድ የሰለሞን ፋንታን ደግሞ አሁንም እስከዳር ትቀበለዋለች። ስለ ወንድሟ ሳወራ እኔ እናቴ ልጅ ነው ወንድሟ፣ እሷ ወንድም እናቴ ልጅ ነው፣ ግን ከእናቴ ልጅ በላይ የምወዳቸው የእሱ ጓደኞች፣ ጓዶች ማለት ነው፣ አስታውሳ እንዲዘጋጅ ተደርጓል። በመጨረሻም የጃፒ ወርቁ family ዎች አሉ። Okay። ዛሬ ነይ። እጄን ስጣት። የአህመዴ ሁሴን በቅጽል ስሙ ዶሮ ይባላል። እንግዲህ እናመሰግናለን። ከሰፈር ሶስት ሬሳ ነው የቀበርነው። አጋጣሚ ሆኖ እድለኛ ነን። አህመድ ኑሩንና ሙደሰርን ሬሳውን ይዘን ሮጠን አምጥተን ቀብረናል። የመጨረሻው ሰርተፍኬት አደራ የሚሰጥ ነው ለጓድ አህመድ የአስተዋጽኦ እና ምስክርነት። በለጋ ዕድሜ በኢትዮጵያ ሕዝባዊ ፓርቲ ወጣት ክንፍ ተሰልፈህ መስዋዕትነት ከፍለሃልና ዛሬ ለቤተሰቡ በሙቱ በኩል ይላካል በሰው ይስመረን። ኦኬ፣ በጣም እናመሰግናለን። ይኸው ነው እንግዲህ፣ ለግጥምሽ እናመሰግናለን እህቴ ዜድ። አሪፍ ግጥም ነው። ሳላወርዳት መጣሁ። ወንድሟ እንደተሰቀለ ነው የሞተው ጳውሎስ ወርቁ ማለት ነው። አይ፣ እና አመት አመት ያደርስልን። የሚቀጥለው አዲስ አበባ ስቴዲየም።